ስሜ ያው አዘመት መኳንንት እባላለሁ። ቀበሌ አብርጃ ጎጥ ቀይ ውሃ ጎጥ። እና በጣም ስለ ማንጎም ሆነ ስለ ጌሾ ጥቅም አለው። በጣም ጥቅም ያለው ምንድን ነው? እኔ አሁን ማድጋ ተሁለት ማድጋ በየወበራው ህጀ ኩንታል ጮሂት ስንትን ክሳራ ከስሬ አምጥቼ ወይም ጠዶ ይኖረዋል ወይ ይሄ ግን ራሴ በደንብ ተንከባክቤ ያለማሁት ለማድጋ ገበያ የምናመጣው 7 ጎማ ነው ለ30 ኪሎ የምንጠቀመው። ከዚህ ግን 4 ኪሎ 4ቷ ኪሎ ለማድጋ ለ30 ኪሎ የራሳችን ያለማናት ቆጥቆጥ ስለሆነች እቺ ለ30 ኪሎ በጣም በሳምንት በሳምንት በየወበራ ራሴን ችጌ እንዲያውም በወራቱ ደግሞ በረዶ ባሳፈረው ማዚያ ላይ በፋሲካ ራሴ ተቤቴ እንትኔን ዘርግቼ ኬንዳዬን ዘርግቼ ሳቀና ነው የምውለው አትርፌ እንኳን ማለት ነው። እና በጣም ጥቅም አለው። ስለ ጌሾ ስለ ልማት በጣም ጥቅም አለው። እኔን እያዩም ብዙዎችም አሁን ከኔ እንትን እያሉ አለሙ ነው እኔን እየቀዱ ማለት ነው።
ስለ ውሃም አለ።
ስለ ውሃም ቢሆን ያው ጠብታ ያው መቼም እግዚአብሔር ደግሞ በዚህም ደግሞ ግብርና ይገድፈን ያው ተሸልመን አሁን በዛ መስኖ ቲማቲም ስናረግ እስከ 3 እስከ 4 ሺህ ብር ቁጭ እሸጣለሁ። ታንድ ሄክታር ማትሆንም ግማሽ ናት ብሎክ ማለት ነው። ያው 20 10 በ20 በምትባለው ማለት ነው። ያችን እያለማነ ሽንኩርት 4 ኩንታል 3 ኩንታል አገኛለሁ እና በጣም ገቢ ጥቅም አለው ለሰራ ሰው። እና ልጆቼን አሁን እያስተማርኩ ራሴም እየተንቀሳቀስኩ የቤትህ ላይ ቀነም በዚህ እየተንቀሳቀስኩ ነው ያለው። አሁን የቤትህ ያው ለምግብ እንደሆን እንጂ ለገበያ አቁሜያለሁ። ምክንያቱም ይሄ ዘይቱ አሁን በወራቱ ወደ 2000 ብር ሽጫለሁ። ዘይቱ ማለት ነው። ማንጎ ያው በረዶ ቢያሳፍረውም ልጆቼ እንደ ልባቸው የቀላ የቀላውን እየበሉ እኔም ወደ 4000 ብር ሽጬ በደንብ ለገበያ እህል አቁሜ በዚህ እየተንቀሳቀስኩ ነው ያለው። ግብርና በጣም ይገድፈኛል። አይዞሽ ነው የሚሉኝ። ማታ ማልዳ ይሄን አድርጊ ይሉኛል። እኔም ባለሙያውን ይዤ በደንብ እየተከታተልኩ የባለሙያውን እንትን ይዤ እየሰራሁ ነው ያለው እና በጣም ጥቅም አለው።